ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅዱስ እግዚአብሔር አምላካችን ከያለንበት ሰብስቦ በሀብት ስቦ በረድኤት አቅርቦ በቅዱስ መቅደሱ እንድናስቀድስ የፈቀደልን እርሱ ክብር ምስጋና ይግባው። የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? ፈጣሪ ዓለማት ለሥጋችን ለነፍሳችን የሚያስብልን መጋቢ ዓለማት እግዚአብሔር ስሙ የተመሰገነ ይሁን። ወባሕቱ ተፈሥሑሰ እስመ ተጽሕፈ አስማቲክሙ በውስተ ሰማያት፣ ይልቁንም በዚህ ደስ ይበላችሁ ስማችሁ በሰማያት ተጽፏልና። የሉቃስ ወንጌል ምዕራፍ 10 ቁጥር 21 ላይ ያለ ኃይለ ቃል ነው። ስማችሁ በሰማያት ተጽፏልና በዚህ ደስ ይበላችሁ። ስማችሁ በሰማያት ተጽፏልና ደስ ይበላችሁ። እንደዚህ ያላቸው ለእነማን ነው? ለ72ቱ አርድእት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም መጥቶ ሲያስተምር መጀመሪያ 12 ሐዋርያትን መርጧል። ከዚህ በኋላ 12ቱ ሐዋርያትን ከመረጠ በኋላ እነሱን አስተምሮ ሕዝቡ በጣም ብዙ ሆኖ አየ። ያን ጊዜ ምን አለ? ማእረሩሰ ብዙኅ ወገባሩ ኅዳጣን፣ መከሩ ብዙ ነው፣ ሰራተኛው ጥቂት ነው። ወባሕቱ ሰአልዎ ለበዓለ ማእረር ከመ ይወስክ ገባረ ለማእረሩ። የመከሩን ጌታ የመከሩን ባለቤት ለመከሩ ሰራተኛ እንዲጨምር ለምኑት አላቸው። መከሩ ብዙ ነው፣ ሰራተኛው ጥቂት ነው ማለት ሕዝቡ ብዙ ነው፣ መምህር ግን የለም። ያመነው ብዙ ነው፣ ቁም ነገረኛው ግን ጥቂት ነው። ሰአልዎ ለበዓለ ማእረር ማለት የሕዝቡን ፈጣሪ የሕዝቡን ጌታ የቤተ ክርስቲያንን ባለቤት ለቤተ ክርስቲያን መምህር እንዲጨምር ለምኑኝ ማለቱ ነው። እኔን ለምኑኝ፣ መምህር እጨምራለሁ፣ አባት እጨምራለሁ፣ መሪዎችን፣ ካህናትን፣ ሊቃነ ጳጳሳትን እጨምራለሁ። ብዙ ብዙ ነው። አሁን ዛሬ እንደምታዩት ዛሬም ቢሆን ብዙ ሊቃነ ጳጳሳት፣ ብዙ ካህናት፣ ብዙ ዲያቆናት፣ ብዙ መነኮሳት፣ ብዙ መምህራን አሉ። ቁም ነገረኛው ግን ጥቂት ነው። ለቤተ ክርስቲያን የሚያስበው ራሱን አሳልፎ የሚሰጠው ኩሉ ይሄኒ ለትካዘ ርእሱ፣ ሁላችንም በትካዘ ዓለም ተይዘናል። በየግላችን ሀሳብ ታስረን ያለነው ለራሳችን ስም፣ ለራሳችን ክብር፣ ለራሳችን ዝና፣ ለራሳችን ልብስ፣ ምግብ፣ ለራሳችን ቤት፣ ለራሳችን አኗኗር ሰዎች ለእኛ ለሚሉን ነገር እንጂ ለቤተ ክርስቲያን የሚያስብ ሰው እየጠፋ ነው። እና መዳን የሚፈልገው ሰው ብዙ ነው። የሚያድን ሰው ግን ወደ ድነት የሚመራው ጥቂት ነውና ለዚያ እግዚአብሔር የሚያድን መምህር እንዲጨምር ለምኑኝ አለ። እናንተ 12 ብቻ ናችሁና ሌላ እንዲጨምር ለምኑኝ አላቸው። ለመኑት። 72 አርድእትን ጨመረ። ወእምዝ ኀረየ ካልአነ ሰብአ ይላል። ከዚህ በኋላ ሌሎች ሰዎችን መረጠ። ሰብአ ይላል በአኃዙ፣ በቁጥር 70 ሰዎችን መረጠ። 72 ናቸው። እነዚህ ሰዎች አጋንንትን አውጡ፣ ድውያንን ፈውሱ ብሎ የሐዋርያትን ስልጣን ሰጥቶ ሰደዳቸው። ገና ቅስና አልተከበሩም። የዲቁና ማዕረግ ሰጥቶ ሰዷቸዋል። እነዚህ ምን አላቸው? ወናሁ እፌንወክሙ ከመ አባግዕ ማእከለ ተኵላት፣ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ አላቸው። ተኩላ በዱር አለ ብሎ በግን ከቤት አያውሉትም። መከራ ይመጣል ብላችሁ አታስተምሩም አልላችሁም። መከራ አለ፣ ግን ግዱን ታስተምራላችሁ። ክርስቲያን የሆናችሁት መከራ ላይኖርላችሁ አይደለም። እግዚአብሔር ለበግ እረኛን ይሰጣል እንጂ በዱር ያለ ተኩላን ሁሉ ሲገድል አይውልም። እግዚአብሔር ለእኛም መልካም መሪዎችን ጠባቂዎችን ይሰጣል እንጂ የማያምኑ ሰዎችን አያጠፋም፣ የማያምኑ ሰዎችን አይገድልም። አጋንንትን ያልገደላቸው ስለዚህ ነው። ጠባቂ እረኛ መሾም ነው እንጂ ተኩላ ተፈጥሯል እያሉ ማማረር ፈሊጥ አይደለም። ወይን ጠጥቶ አለመስከር ነው እንጂ ወይን የፈጠረውን ጌታ ማማረር ተገቢ አይደለም። በውበት አለመሰናከል ነው እንጂ ውበትን የፈጠረን ጌታ ማማረር ተገቢ አይደለም። ተኩላን የፈጠረን አምላክ አናማርረውም። በግን ተግቶ የማይጠብቅ እረኛ ግን ይፈረድበታል። ስለዚህ ጌታችን በግን ተኩላ አለ ብሎ ከቤት እንደማያውሉት እናንተንም አሕዛብ አሉ ብዬ ወደ መምህርነት የማልካችሁ አይደለሁም፣ እልካችኋለሁ። ተመልከቱ፣ እነሱን እንደ በግ ነው ያላቸው። እነዚያን ግን በተኩላ እንደ ተኩላ ባሉት አላለም፣ በተኩላ ባሉት ነው። ክፉ ሰዎች፣ ሃይማኖት የሌላቸው ሰዎች ፈጽሞ አውሬ ናቸው። እንደ ተኩላ እንኳን አላላቸውም። እንደ ተኩላ ቢላቸው ሰው ናቸው፣ የተኩላ ጠባይ ያላቸው ማለት ነው።
ተኩላ ሲላቸው ግን ፈጽሞ ሰውነት የሌላቸው፣ ሰውነትን ትተው በአውሬ ጠባይ የሚኖሩ ማለት ነው። በእባብ ጠባይ የሚኖሩ፣ በጊንጥ ጠባይ የሚኖሩ፣ በአንበሳ ጠባይ የሚኖሩ፣ በጭልፊት ጠባይ የሚኖሩ፣ አድብተው ሰውን የሚሰብሩ ሰዎች አንበሳ ነው የሚባሉት። ወግተው የሰው ደም የሚጠጡ ሰዎች ነብር ነው የሚባሉ። ስልጣናቸውን ተጠቅመው ሰውን እየነጠቁ የሚያጠፉ ሰዎች ደግሞ ጭልፊት ነው የሚባሉ። ጭልፊት በላይ ሆኖ ነው የሚነጥቅ። በላይ ሆኖ ማለት ተሹሞ ማለት ነው። እነዚህ አውሬ ናቸው። ተኩላ መሳይ ነው። ከበግ መካከል ተመሳስሎ ጅራቱን እየጎተተ ነው። መሳዮች ናቸው። በልብስ የሚያስመስሉ፣ በቃለ እግዚአብሔር የሚያስመስሉ፣ በጥቅስ የሚያስመስሉ፣ በስልጣን የሚያስመስሉ አስመሳዮች ግን ያይደሉ። እለ ይመጽኡ በአልባሰ አባግዕ እንተ ውስጦሙ ውስተ ተኵላት ወመሰጥ እሙንቱ። ውስጣቸው ተኩላ ላያቸው በግ የሆነ፣ መከራ ሲመጣ ሕዝባቸውን ትተው የሚኮበልሉ እንደዚህ አይነቶችን እስመ ሐሳብ ውእቱ፣ እርሱ ምንደኛ ነውና ለበጎቹ አያስብም ተብሎ እንደተነገረ በእነዚህ መካከል እልካችኋለሁ። እናንተ ግን እንደ በግ ነው ያለ። በግ ሁኑ አላላቸውም፣ እንደ በግ ነው ያላቸው። እንደ በግ ያላቸው ምንድን ነው? ደግ ሁኑ ስላችሁ ጥበብን ትታችሁ ጅል ሁኑ ማለት አይደለም፣ ሞኝ ሁኑ ማለት አይደለም። በግ ሁኑ አላላቸውም፣ እንደ በግ ሁኑ ነው ያላቸው። ከበግ ደግነትን ያዙ፣ ጥበብን እንደ እባብ፣ የእባብን ተንኮሉን ተዉት፣ የበግን ጅልነቱን ትታችሁ የበግን ደግነቱን፣ ዝምታውን፣ ኀፍረቱን መሸፈኑን ያዙ። የእባብን ደግሞ ጥበቡን ያዙ፣ ተንኮሉን ግን አትያዙት ብሎ እንዲህ አድርጋችሁ ሂዱ። ዘኪያክሙ ሰምዐ ኪያየ ሰምዐ፣ እናንተን የሰማ እኔን ሰማ፣ ካህናትን የሰማ፣ መምህራንን የሰማ ክርስቶስን ሰማ። ካህኑ ምንም እንኳን በደለኛ ቢሆን፣ ሊቃነ ጳጳሳቱ፣ ጳጳሳቱ በደለኛ ቢሆኑ እንኳን እንደ ተስቦ በሽታ የካህናት በደል ለሕዝቡ አይተላለፍም። ቡራኬው ለሕዝቡ ይተርፋል። ካህኑ በገዛ በደሉ ሊፈረድበት ይችላል እንጂ። ስለዚህ ካህናትን የሰማ ሰው እግዚአብሔርን ሰማ፣ እናንተን የተቀበለ እኔን ተቀበለ ብሎ ተናገረና መጨረሻ ላይ ምን አለ? በሉ እንግዲህ አጋንንትን አውጡ፣ ወናሁ ወሀብኩክሙ ሥልጣነ ዲበ ኩሉ፣ ምን አላቸው? አቃርንት፣ ከመ ትኪዱ ዲበ ኩሉ አቃርንት፣ ጊንጡን እንድትረግጡ፣ ወዲበ ኩሉ አራዊተ ምድር፣ አውሬውን ሁሉ እንድትረግጡ፣ እባቡን እንድትረግጡ፣ ወዲበ ኩሉ ኃይለ ጸላኢ፣ የጠላትን የአጋንንትን ስልጣን ሁሉ እንድታጠፉ ለእናንተ ስልጣን ሰጥቻችኋለሁ አላቸው። ያንን ስም ይዘው የስብከት ልምምድ ሊያደርጉ 72ቱ አርድእት ገና ጌታ በምድር ላይ ሳለ ሊሰብኩ ሄዱ። በክርስቶስ ስም እያሉ ሲሰብኩ አጋንንት ተንቀጠቀጡላቸው። የጀማሪ ነገር ደስ እያላቸው መጡ። አጋንንት ገረሩ ለነ በስምከ፣ አጋንንትን እንኳ አንቀጠቀጥናቸው እያሉ መጡ። አይ ጌታ ምን አላቸው? አይ በዚህ ደስ አይበላችሁ፣ ኢትትፈሥሑ በዝንቱ፣ በዚህ ደስ አይበላችሁ፣ እስመ አጋንንት ይገንዩ ለክሙ፣ አጋንንት ስለተገዙላችሁ ደስ አይበላችሁ። አጋንንትን መግዛት ቁም ነገር እንዳይመስላችሁ። እናንተ አጋንንትን ለመግዛት ብላችሁ አይደለም ክርስቲያን የሆናችሁ፣ እኔን ለመምሰል ነው። እኔን ስለመሰላችሁ አጋንንትን ትቀጠቅጣላችሁ እንጂ አጋንንትን ለመቀጥቀጥ ብላችሁ እኔን አትመስሉም ማለቱ ነው። ተፈሥሑ በዝንቱ፣ ደስታ የሚገባችሁ ሰይጣን ስለተገዛላችሁ አይደለም። ዋናው ደስታ አለ ስማችሁ በሰማይ ስለተጻፈ ነው። ወገኖች እንግዲህ እኛ በዚህ ዘመን በጣም ብዙ ያገላበጥነው ነገር አለ። ጋኔን ስለተገዛላችሁ ደስ አይበላችሁ የተባለ አሁን ሰው በጣም ደስታው ሰዎችም አጋንንትን አስለፍልፈው ሲያስወጡ ሆኗል። ሰውም ደግሞ አጋንንት ከበላዩ ላይ ሲጮህለት ጮኸልኝ እኮ ብሎ በዚህ መደሰት ይጀምራል። ጌታ ግን ምን አለ? በጋኔን አትደሰቱ። ጋኔን ስለጮኸላችሁ ደስ አይበላችሁ። ጋኔንን መግዛት ቁም ነገር አይደለም። ቁም ነገሩ ክርስቶስን መምሰል ነው። ቁም ነገሩ በክርስቶስ ስም መጠራት ነው። ቁም ነገሩ ከቅዱሳን ማህበር መጨመር ነው። ቁም ነገሩ እግዚአብሔርን መምሰል ነው። ቁም ነገሩ ስጋን መቀደስ ነው። ቁም ነገሩ ነፍስን መቀደስ ነው። ቁም ነገሩ ልብን ማንጻት ነው። ቁም ነገሩ እንደ እግዚአብሔር ረቂቅ አእምሮ መያዝ ነው። ቁም ነገሩ ምን ማለት ነው? የነፍስን ዓይን ማብራት ነው። ቁም ነገሩ ምን ማለት ነው? እንደ እግዚአብሔር ስውር መሆን ነው። ቁም ነገሩ ምን ማለት ነው? እንደ እግዚአብሔር ንጉሥ መሆን ነው። እንደ እግዚአብሔር ዘላለማዊ ሕይወትን መያዝ ነው። ንጹሕ መሆን ነው። ብሩህ መሆን ነው። ሰይጣንን ማስተዳደር ቁም ነገር አይደለም። ይሄ አይደለም ዋናው አላቸው። ይሄ ትርፍ ነው። የእግዚአብሔር ቤተሰቦች፣ እኛ ክርስቲያን የሆንነው ሰይጣንን ለመግዛት አይደለም፣ እግዚአብሔርን ለመምሰል ነው። እግዚአብሔርን ለመምሰል በምናደርገው ጥረት ሰይጣን ከእኛ ጋር ጦርነት ይገጥምና በዚያው ይሸነፋል እንጂ ዋና ዓላማችን ከሰይጣን ጋር መዋጋት አይደለም። የተጠመቅነው ወገኖች፣ ክርስቲያን ሆነን የተጠመቅነው በአጋንንት ላይ ዘመቻ ለመክፈት አይደለም፣ እግዚአብሔርን ለመምሰል ነው። ከዚያ በኋላ ሰይጣን ግን እግዚአብሔርን አትመስሉም እንመስላለን፣ በዚህ ድል እንነሳዋለን እንጂ ሰይጣንን ለመዋጋት ብሎ የሚጸልይ፣ ሰይጣንን ለመዋጋት ብሎ የሚጾም፣ ሰይጣንን ለመዋጋት ብሎ የሚመጸውት፣ ሰይጣንን ለመዋጋት ብሎ የሚሰግድ፣ ሰይጣንን ለመዋጋት ብሎ የሚያስቀድስ ይህ ቁም ነገር አይደለም። ቁም ነገሩ እግዚአብሔርን ለማስደሰት ብሎ መጾም፣ እግዚአብሔርን ለማስደሰት ብሎ መጸለይ፣ እግዚአብሔርን ለማስደሰት ብሎ አንዳንድ ጊዜ ለዚህ ነው ጸልየን ሰይጣንን በጸሎታችን የምናሸንፈው ስለሚመስለን ድል የማንነሳው። እኔ ጸልዬ፣ እኔ ጹሜ፣ እኔ ሰግጄ ሰይጣንን አሸንፈዋለሁ ማለት ዘበት ነው። እግዚአብሔር ያሸንፍህ ነው የሚባለው። እኔ እግዚአብሔርን ፍለጋ ጾማለሁ፣ እግዚአብሔር ጠላት ዲያብሎስን ያሸንፍልኛል። እኔ እግዚአብሔርን ፍለጋ ጸልያለሁ፣ ፈጣሪ ዲያብሎስን ያሸንፍልኛል። እኔ እግዚአብሔርን ፍለጋ ቤተ ክርስቲያን እመጣለሁ፣ እግዚአብሔር ጠላቴን ይዋጋልኛል ነው እንጂ ጠላት ለመዋጋት ብሎ ጸሎት የለም። ጸሎቱን የምንጸልየው እግዚአብሔርን ፍለጋ ነው። እግዚአብሔርን ፍለጋ ስንወጣ ደግሞ እግዚአብሔር ጠላቶቻችንን ያደክማቸዋል እንጂ ለጠላት ተብሎ አይጸለይም። የምንጸልየው እግዚአብሔርን ፍለጋ ነው። ጸሎት ማለት አጋንንትን ማባረር ነው የሚል መጽሐፍ የለም። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ነው የሚለው። የምንጸልየው የምናስቀድሰው እግዚአብሔርን ለመነጋገር ነው። አሁን ምዕመናን እዚህ የተሰበሰባችሁ ሁላችሁ ደስ ሊላችሁ የሚገባው እዚህ በቆማችሁበት ሰዓት አሁን ፈጣሪያችሁን እያነጋገራችሁ ነው። እንዴት ያለ ክብር መሰላችሁ! አንድ ትልቅ ሰውን አናግሮ መምጣት እንኳን ትልቅ ቁም ነገር ነው። አሁን እግዚአብሔርን እያነጋገርን ነው። ከዚህ በላይ ምን እድል አለ? ከዚህ በላይ ምን ደስታ አለ? አባ እንጦንስ ምንድን ነው ያለ? አጋንንት ተሰብስበው መጥቶ አንተ እንዲያው ተሰብስበው ብዙ የአጋንንት ሰራዊት ቢመጡበት እናንተም አትተኙ እኔም ምተኛ፣ እናንተም አይርባችሁ እኔም ምራብ፣ እናንተ የማትደክሙ እኔም ምደክም፣ እናንተም አትታመሙ እኔም ምታመም፣ እናንተም አትሞቱ እኔም ምሞት፣ እናንተ ረቂቅ እኔ አፈር፣ በምን ኃይል ያሸንፋችኋለሁ? እግዚአብሔር ያሸንፋችሁ ሲላቸው አንተ ተንኮለኛ በትህትና አቃጠልከን ብለው በነው ጠፍቱ። በእኔ ጸሎት አቃጥልሃለሁ ማለት ግን ይሄ ነውር ነው። ደስ አይበላችሁ አለ። ሰይጣን ራሱ በና ቢለፈልፍላችሁ እየቀለደባችሁ ነው። በአጋንንት አትደሰቱ። ደስ መሰኘት በክርስቶስ ነው። በእውነቱ ማለት በክርስቶስ ደስ ይበላችኋል እንጂ ሰይጣንን አስለፍልፋችሁ ደስ ይበላችሁ የሚል መጽሐፍ የለም። ከዚህ ነፃ መውጣት ይጠበቅብናል። ቅዱስ መቃርስን ምን አለው ሰይጣን? ነፍሱ ከስጋው ተለይታ ገነት ሊገባ ሲል ሰይጣን እየተከተለ መቃሪ አሸነፍከኝ አለው። ኧረ አላሸነፍኩህም አለው። ነፍሱ ከስጋው ስትለይ ኋላ ገነት አካባቢ ሲደርስ አሸነፍከኝ አለው። ኧረ እኔ አላሸነፍኩህም አለው። በኋላ ደግሞ ገነት ደርሶ አንድ እግሩ ከገነት ውስጥ ገብቶ አንድ እግሩ ከውጭ ሳለ ደግሞ መቃሪ አሸነፍከኝ እኮ አለው። አላሸነፍኩህም አለው። ሁለት እግሩ ገነት ሲገባ መቃሪ አሸነፍከኝ እኮ አለው። አሁን በእግዚአብሔር ቸርነት አሸነፍኩሃል። በእግዚአብሔር ቸርነት ነው የምናሸንፈው። እኛ የምንወጣው የእግዚአብሔርን ቸርነት ፍለጋ ነው። ሰይጣንን ግብ ግብ ለመግጠም አይደለም። እግዚአብሔርን ስንፈልግ ሰይጣን ይመጣል። ሰይጣንን ደግሞ በቸርነቱ እግዚአብሔር ያስወግድልናል። ስለዚህ ቅዱሳን ሐዋርያት በዚህ ደስ አይበላችሁ ያላቸው ለዚህ ነው። ወገኖቼ በእግዚአብሔር ደስ ይበለን። እውነቴን ነው። ምን አለ? ስማችሁ በሰማይ ተጽፏልና። ከትልልቅ ሰዎች መዝገብ ላንኖር እንችላለን። ዓለም ሰርዞናል። አሁን ክርስቲያንን ያልሰረዘ ማን አለ? ሁሉም ቤተክርስቲያንን ከክብር እያወጣ እያዋረደ እየሰደበ ነው። በእግዚአብሔር ስም የተጻፈውን ስማችን ግን የሚሰርዝብን የለም። ራሳችንን ከእግዚአብሔር ካልፋቅን ማለት በሰማይ ስማችሁ ስለተጻፈ ደስ ይበላችሁ። አሁን ዛሬ እኮ ሰዎች ከምድር ድንቃ ድንቅ መዝገብ ለመመዝገብ ብለው ከፎቅ ላይ እየተወረወሩ እየሞቱ እኮ ነው። እኛ እኮ ስማችን በሰማይ እየተጻፈ ነው። ክርስቲያኖች ሰው ቢረሳን ከምድር መዝገብ ብንሰረቅ ምን ጨነቀን? ቅዱስ አትናቴዎስ እኮ ዓለም እኮ ጠላህ አለ። እኔ ቢጠላኝ እኔ አስቀድሜ ጠልቼው ብቻ እግዚአብሔር አይጥላኝ። እኔ ስሜ በሰማይ መዝገብ እንዲጻፍ ነው የምፈልገው። የሰው ምስጋና መፈለግ የለብንም፣ የእግዚአብሔር ምስጋና ነው። ዛሬ በጣም ድንቅ ነው። ይሄን ያህል ሰው እኮ አመሰገነኝ፣ ይሄን ያህል ሰው ተንቀጠቀጠልኝ። አጋንንት እኮ እገሌን ያመሰግኗቸዋል፣ አባ ገሌን ሰይጣን እኮ ያመሰግናቸዋል። ክርስቶስ አመሰገነ? ሚካኤል ገብርኤል አመሰገኑ? ሰው የሚደነቀው ሚካኤል ቢያመሰግነው፣ ገብርኤል ቢያመሰግነው፣ ድንግል ማርያም ብታመሰግነው፣ ሥላሴ ቢያመሰግኑት ነው እንጂ ጋኔን ቢያመሰግነው ምን ይደነቃል? ስለዚህ ጌታ ምን እንዳለ ታውቃላችሁ? እንዲህ ነው የሚለው እኮ በእውነቱ ማለት ነው። ከንቱ ውዳሴ አትፈልጉ። ለምንድን ነው ከንቱ የተባለ? ከንቱ ማለት ምን ማለት ነው? የማይረባ ማለት ነው። ሰው ብላሽ ነው። ሰው ሟች ነው። ሟች ሰው ቢያመሰግነን ምስጋናው ሟች ነው። ሰው አፈር ነው። አፈር ያመሰገነን ምስጋናውም አፈር ነው። ታይቶ የሚያጠፋ ያመሰገነን ምስጋናውም ታይቶ ጠፊ ነው።
ዘላለማዊ ያመሰገነን ግን ምንድን ነው? ዘላለማዊ ምስጋና ነው። የሚገርመው ቅዱስ ዮሐንስ አፈወርቅ የሚለው አለ፣ ለራሱ ክብር ያልሰጠ ሰው አንተን ቢያመሰግንህ ክብር አይምሰልህ ይላል። ሰው ለራሱ ክብር መስጠት ራሱን እያዋረደ በርኩሰት በኃጢአት ራሱን የጣለ ሰው እኛን አመስግኖ ምን ክብር ይባላል? ክቡር እግዚአብሔር ቢያከብረን አዎ፣ ምስጉን እግዚአብሔር ቢያመሰግነን አዎ፣ የተመሰገኑ ቡሩካን ቅዱሳን ቢያመሰግኑን አዎ፣ የተረገመ ሰው ቢያመሰግነን ምን ምስጋና ይባላል? የወደቀ ሰው ቢያመሰግነን ምስጋና ውድቅ ነው። ድሃ ቢያመሰግነን ምስጋናውም ድሃ ነው። ደካማ ቢያመሰግነን ምስጋናውም ደካማ ነው። ርሁቅ ቢያመሰግነን ምስጋናውም ርሁቅ ነው። ስለዚህ ደስ ሊላችሁ የሚገባ ስማችሁ በሰማይ መዝገብ ስለተጻፈ ነው። እዚህ ስታስቀድሱ፣ ስጦታ ስትሰጡ ከመድረክ ላይ እልል ስለተባለላችሁ ደስ አይበላችሁ። ደስ ሊላችሁ የሚገባ በሰማይ መዝገብ ይጻፍላችኋል። ሰው እንዳያያችሁ አድርጋችሁ ነው መስጠት። በዚህ ዘመን አንድ የግብፅ ቤተክርስቲያን ክርስቲያን ለቤተክርስቲያን ስጦታ ሰጥቶ ሰበካ ጉባኤው ተናግሮበት በሊቀ ጳጳሱ ከሷል። እንዴት ስጦታዬን ለሰው አጋልጠህ እግዚአብሔር እንዳይመዘግብልኝ ታደርጋለህ ብሎ ማለት ነው። እንዲህ ያሉ ክርስቲያኖች አሉ። በእውነቱ ማለት እግዚአብሔር እንዲያየን እንጂ ሰው እንዲያየን ብለን መልፋት የለብንም። ሰው እንዲያየን ብለን መስጠት፣ ሰው እንዲያየን ብለን ማስቀደስ፣ ሰው እንዲያየን ብለን መቁረብ በፍጹም የለብንም። ሰው እንዲያየን ብለን መጸለይ፣ ሰዎች እኛን ጥሩ ሰው እንዲሉን፣ ሰው ሲያመሰግነን እግዚአብሔር አያመሰግነንም። አማን እብለክሙ ነሱ እሴቶሙ፣ በሰው መሃል ሰው እንዲያይላቸው ብለው ስራ የሚሰሩ ሰዎች ዋጋቸውን አግኝተዋል ማለት ዋጋቸው የሰው ምስጋና ሆኖ ቀረ ማለት ነው። የእግዚአብሔር ምስጋና ቀረ ማለት ነው። እግዚአብሔር እንዲያመሰግነን ከሰማይ መዝገብ አይሰርዘን እግዚአብሔር። ከምድር ብንፋቅ ችግር የለም። ከልበ ሥላሴ አንጥፋ። በሰማይ ወረቀት ያለ እንዳይመስላችሁ የሰማይ መዝገብ የተባለ የሥላሴ ልብ ነው። እግዚአብሔር ከሥላሴ ልብ አያውጣን። ስርዓተ ቅዳሴውን በሰላም ያስፈጽመን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በንቃት ለማስቀደስ ኃይሉን ያድለን እግዚአብሔር።